አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለም። إن الذين جاءوا بالإفك عصبة منكم አላለቀም። አይዋ ወለውላ ፈድሉላሂ ዐለይኩም ወረህመቱሁ፣ ለማንኛውም የአላህ ትሩፋትና ጸጋ በእናንተ ላይ ባይኖር ኑሮ ይላል አላህ። ወአነ አላህ ተዋቡን ሐኪም፣ አላህም ደግሞ ለጥፋተኞች ወደሱ ተጸጽተው ሲመለሱ ተቀባይና ጥበበኛ ባይሆን ኑሮ በዚህም ነገር ላይ ችግር ላይ ልትወድቁ ትችሉ ነበር ይላል። እና በተሰባዊ በሆነ ችግር ላይ አሁን እንግዲህ ባልና ሚስት በሚካሰሱበት ጊዜ የውጭ ሰው በቀላሉ መጥቶ መመስከር አይችልም፣ በራሳቸውን ካላጋለጡና ካልመሰከሩ በስተቀር ማለት ነው። እዚህ ላይ ባል ሚስቴ እንደዚህ ታደርጋ አይቻለሁ ብሎ ሲከስ ምስክር አምጣ ተብሎ ተጠይቆ ምስክርስ የለኝም ካለ ምን ይሆን ነበረ? 80 ግራፍ ሊመጣበት ነበረ ማለት ነው። እሷም ደግሞ እንደዚህ አድርገሻል ተብላ በምትከሰስበት ጊዜ አሁን ብላ ካመነች ያው ቅጣት ሊመጣባት ነው ማለት ነው። ረጅም ነው የሷ ደግሞ። ይህን ነገር ግን ሁለታቸውም እንደሚሉት ባስከደው ኑሮ እንደ ውጭ ሰው ማለት ነው በሁለቱም ላይ አደጋ ነበረ። ግን አላህ የቤተሰብ ጉዳይ ስለሆነ ልዩ የመመሪያ ሰጠ እዚህ ላይ። ሁለታቸውም ቃለ መሐላዎች ምስክሮና ቃላቶችና መሐላዎችን ታደረጋችሁ ለዱንያው ነፃ ትወጣላችሁ፣ እሱም በስም አጥፊነት አይገረፍም፣ እሷም በዝሙተኝነት አትቀጣም ብሎ አላህ ሚዛናዊ የሆነ ነገር ሰጠ። ይህን ባያደርግ ኑሮ እኮ የከፋ አደጋ ላይ ወድቃችሁ ነበር አለ አላህ Subhanahu Wa Ta'ala። ሰውየው ሚስቱን ተቀምጦ እንደገና ደግሞ ግርፋት ሊመጣበት ነበረ፣ የግፍግፍ ሊሆን ማለት ነው። እሷም ደግሞ ምናልባት ንጹህ ከሆነች ሰውየው ስለተናገረ ስለጠረጠራት ብቻ ልትገደል ነበረ ማለት ነው። ላ እዚህ ላይ በዛኛው ህግ አይከድም። ራሱን የቻለ ሊዓን የሚባል ነገር አለ። በባልና ሚስት መካከል ከሆነ ይሄ ነገር የተቸገረው የተፈጠረው በቀጥታ ሳይሆን በራሳቸው ምለውና ራሳቸውን ረግመው ተወጡ፣ ውስጡን አላህ ይወቀው፣ ተላይ በዚሁ ልታልፏቸው ትችላላችሁ። ይሄ የሁላችሁንም አይብ ለመሰተርና በሰው ላይ የማይገባ ቅጣት እንዳይፈጸም ለማድረግ ነው ይላል አላህ Subhanahu Wa Ta'ala። ከዛ ቀጥሎ ወደ ነብዩ ቤተሰብ በመምጣት ሰው ናቸውና እነሱም ችግር ያጋጥማቸው ስለነበረ ማህበራዊ ችግር ያንን ደግሞ ለታሪክ ያቀርበዋል ማለት ነው። إن الذين جاءوا بالإفك عصبة منكم ከናንተ መካከል መሰረት የሌለው ውሸትን ይዘው የመጡ ሰዎች ይላል። እንዲሁ በሬ ወለደ ተመሬት ተነስቶ አንድ ሰው ምንም ነገር ምክንያት ሳይኖር በጥላቻ ይነሳና እገሌ እኮ እንዲህ አድርጓል ብሎ ያወራብሃል። ምን ታረጋለህ? ሰው የነገሩትን ነው እንግዲህ የሚሰማው። የዚህ አይነት ነገር በነብዩ ቤተሰብ ላይ ተከሰተ ማለት ነው፣ ሰው ናቸውና። እና የዚህ አይነት ያልተጠበቀ ዱብዳ የሆነ በጣም ለሰሚው ሰቅጣጭ የሆነ ነገር ይዞ የመጡ ሰዎች ዑስበቱ ሚንኩም ከናንተ የሆኑ ጀማዓዎች ናቸው። እንግዲህ ይሄ ከጥላት ከካፊር ቢመጣ አያስገርምም። ግን እንደናንተው ሙስሊሞች ነን የሰሃቢ አባላት ነን እያሉ በነብዩ ቤተሰብ ላይ እንዲህ አይነት አሰቅጣጭ የሆነ መጥፎ ነገር ይዘው የመጡም አሉ። ያው ስማቸው ሙስሊም ነው እንግዲህ ምን ይደረጋል፣ እንዳመጣባችሁ ቻሉት እንጂ ማለቱ ነው። ሰሃቢ የሆነ ሙእሚን ነኝ የሚል ሰው ግን በነብዩ ቤትና ቤተሰብ ላይ እንዲህ አይነት ነገር ያመጣል ተብሎ አይጠበቅም ነበር። ይሁን ሰው ሲባል ለፈተና ነውና የተፈጠረው ከናንተው የሆኑ ጀማዓዎች ናቸው። በስማቸው የእናንተ አባል መሆናቸው አልቀረም፣ ውስጡን አላህ ይወቅላቸው ማለቱ ነው። እና ይሄን ነገር ባልጠበቃችሁት ወገን ባላችኋቸው ሙስሊም በሚባሉ ሰዎች ሲመጣባችሁ ላ ተህሰቡሁ ሸረን ለኩም አለ አላህ። ለእናንተ ጎጅ መጥፎ ነገር አድርጋችሁ አትውሰዱት። በል ሁወ ኸይሩን ለኩም ይልቁንም ለእናንተ ጠቃሚ ነው አለ። ሱብሃንአላህ። የአላህ ህክማ ሁል ጊዜ እንደዚህ ነው። እኛ አንድ ነገር ያልጠበቅነው ነገር ሲመጣ ይሰቀጥጠናል፣ ያንገፈግፈናል። ለምን በቃ ተበደልኩኝ እየየው ነው፣ አቂባውን አናይም ማለት ነው። የተበደለ ሰው ለጊዜው ቢጎዳ ወደፊት ነስር ይመጣል፣ የዛ ጊዜ የበለጠ ደረጃ ይጨምርለታል ማለት ነው። የበደለ ሰው ደግሞ ለጊዜው ጥሩ ቢመስል ነገ ይዋረዳል ማለት ነው። ስለዚህ አሁን እንግዲህ ሌላ ተራ ሰው ሰው ነው፣ ምንም አይደለም። በነብዩ ቤት በነብዩ ቤተሰብ ደረጃ በመጥፎ የሚጠረጠር የቤተሰብ አባል አለ ተብሎ መነገር ምን ያህል ከባድ ነገር ነው። ይሄ ነገር ስትሰሙ አላህ ተህዊን አረገላቸው፣ አቀለለላቸው። እንዲህ አይነት ነገር ዱብዳ ያላሰባችሁት ነገር ሊመጣባችሁ ይችላል። በይተ ንቡዋ ያ ነገር ሲመጣ እንደ ጎጅ አድርጋችሁ አትዩት፣ አይሰቅጥጣችሁ፣ ሰው አይደላችሁም እንደናንተም ተፈተኑ እንጂ ማለቱ ነው። በል ሁወ ኸይሩን ለኩም፣ እንዳውም ይሄ ነገር መምጣቱ በዘለቄታው ለእናንተ ጠቃሚ ነው፣ ጥሩ ውጤት ይዞ ይመጣል ወደፊት። ለጊዜው ግን አይሰቅጥጣችሁና አትደንግጡ በማለት አቀለለላቸው ማለት ነው። لكل امرئ منهم ما اكتسب من الإثم፣ ይሄንን በጣም መሰረተ ቢስ የሆነ ውሸት በእናንተ ቤተሰብ ላይ የረጩ ሰዎች አሉ፣ ግለሰቦች። ለእያንዳንዳቸው የሰሩት ስራ ዋጋ ድርሻቸው አላቸው አለ አላህ Subhanahu Wa Ta'ala። እና ወደ አራት ወንዶች ሁለት ሴቶች ነበሩ በዚህ የተሳተፉት ማለት ነው፣ ያልሆነ ወሬ በማውራት በነብዩ ቤተሰብ ላይ። እና እያንዳንዳቸው በዚህ እጃቸውን ያስገቡ ግለሰቦች ወደፊት አላህ Subhanahu Wa Ta'ala የሚገባቸውን ዋጋቸውን ይሰጣቸዋል። በዛ አጋጣሚ ሙናፊቆች ወይም አንዳንዶቹ የዋሆች ምንም የማያውቁ ዝም ብለው የተወራውን ሁሉ ተቀብለው የሚያወሩ በመሆናቸው ሁሉም ዋጋቸውን ያገኛሉ። እስከዛው ድረስ ግን እናንተ አክብዳችሁ አትዩት፣ አትጨነቁለት፣ ኸይር ነው፣ ሸር አይምሰላችሁ አለ አላህ Subhanahu Wa Ta'ala። ወለዚ ተወላ ኪብረሁ፣ ከነዚህ መጥፎ ወሬ ካራገቡት ግለሰቦች መካከል ዋነኛ አጋፋሪና አከፋፋይ የሆነው ደግሞ ሚንሁም ለሁ አዛቡን ዐዚም፣ ለሱ እጅግ የከበደ ቅጣት አለ። ምክንያቱም አንድ ወንጀል የሚነሳው በአንድ ተንኮለኛ ነው። አንድ ተንኮለኛ እሳቱን ይለኩስና ከዛ በኋላ የማያውቁ የዋሆች ሁሉ ያራግቡታል ማለት ነው። እነዛ ዝም ብለው መልእክተኞች ናቸው፣ አያውቁም። ያ ነገር የተፈጸመ መስሏቸው ነው። አንዱ ግን መርዙን የተከለው ዋነኛው እሱ ዋና ተጠያቂ ነውና አዛበን ዐዚም፣ በጣም አይከብዱ የከበደ ቅጣት ለሱ ተዘጋጅቶለታል በማለት አስጠነቀቀ አላህ Subhanahu Wa Ta'ala። እና ይሄ የሆነበት ምክንያቱ ታሪኩ ትንሽ ረዘም ይላል። አንድ ዘመቻ ዛቱ ሪቃ የሚባለው ዘመቻ ይመስለኛል ይሄዳሉ ነብዩ አለይሂ ሰላም ሰራዊቶቻቸውን መርተው ማለት ነው። እዛ ዘመቻ ሲዋጉ ሰንብተው ጥላትን ድል መጥተው ወደ ሀገራቸው ይመለሳሉ። ሲመለሱ አካባቢው በረሃማ ነው። ቀን በፀሐይ መሄድ አይቻልም። ሌሊት ነበረ በረሃውን ቆርጠው መሄድ ያለባቸው ማለት ነው። ያን ሌሊት ሲጓዙ አደሩ። ቀን ሲዋጉ ውለዋል፣ ደክሟቸዋል፣ ቁስለኛም አለ። ሌሊቱን ደግሞ የሚበላ የሚጠጣ ነገር የለም፣ እግራቸው ሁሉ ቆስለዋል። ሲጓዙ ይሄ በረሃ ላይ ተነጋብን፣ ፀሐዩን አንችለውምና ይሄንን አደገኛ በረሃውን ቦታ ቆርጠን ተወንዝ ተሻግረን ነው የምናርፈው አሏቸው። እዛ ሲጓዙ ሰው በጣም ደከመው። በሚደክመው ጊዜ ሁኔታውን ሲያዩት አሳዘኗቸውና ብዙ ቁስለኞችና ደካሞች ስለነበሩ በቃ እንረፍ አሉ። አብዛኛውን እንግዲህ ቆርጠነዋል፣ ታሁን በኋላ ያው ተነጋም ብንሄድ ምንም አይደለም አሉና እረፍት አዘዙ ማለት ነው። ወዲያው ተኙ አሏቸው። ደክሞታል፣ ሁሉም ወረደና ተኛ ማለት ነው። በሚተኛ ጊዜ አንድ ሱሐቢ ጎበዝ ሱሐቢ አለ፣ ራሱን ልዩ ኽድሚያ ሰጥቷል ማለት ነው። ሱሐቦች እንግዲህ በአንድ ቦታ በሚተኙና በሚያርፉ ጊዜ በጣም ስለሚደክማቸው ከባድ እንቅልፍ ለውስጥ ነው የሚገቡት። የዛ ጊዜ ጥላት መጥቶ ሁጁም ሊያረግ ይችላል ብሎ ራሱን መስዋዕት እያደረገ ሁል ጊዜ ዘብ ይቆማል፣ ማረፉን ትቶ ማለት ነው። ባሻጋሪ ይሆንና ከኋላ ከጀርባ ፈቅ ብሎ በሚታይ ኮረብታ ቦታ ላይ ይሆንና ይከታተላል ነገሩን። አንድ ነገር ከመጣ ኡ ብሎ ወዲያው ያሰማቸዋል እንዲነሱ ለማድረግ ማለት ነው። በዛ መልክ ይህንን ስራ ማንም እንግዲህ አልመደበው፣ ራሱን በራሱ ወስኖ በቃ በወንድሞቼ ላይ ጉዳት መድረስ የለበትም እኔ እንቅልፍ ይቅርብኝ ብሎ ባሻጋሪ ለራሱ መሽጎ ይጠብቃል ማለት ነው። ተነስተው በሚሄዱ ጊዜ ያው እሱም ተነስቶ ተኋላ ይከተላል። በሚያርፉ ጊዜ ራቅ ብሎ ባሻጋሪ ይቀመጣል ማለት ነው። ይሄ ስራው ነው፣ ሁልጊዜ የሚያደርገው ነገር ነው። እና ነብዩ አረፉና የተወሰነ ሰዓት ታረፉ በኋላ እንደገና ወታደራዊ አስቸኳይ ትእዛዝ ሰጡ ማለት ነው። አሁንም ይሄ በረሃ ከባድ ነው፣ ተነጋብን፣ ጣሃው አያንቀሳቅሰንም፣ እስቲ ተነሱና ትንሽ ደግሞ እንጨምርበት ብለው ትእዛዝ ሰጡ። በዛ ሁኔታ ላይ ግን አይሻ ባለቤታቸው አብረው ነበሩ በዛ ጊዜ ማለት ነው። እና ያችን እረፍት ተጠቅመው እሳቸው ሽንት ነገር ምናምን አስፈለጋቸው። ከሰው ራቅ ብለው ለሽንት ይሄዳሉ ማለት ነው፣ በረሃ ቦታ ስለሆነ። በሚሄዱ ጊዜ እዛ ሽንት ቦታ ሄደው ሽንት አድርገው ሲመለሱ እደረታቸው ላይ የሆነ ጌጥ ነገር ነበር፣ እንዲህ ሲዳብሱ የለም። እና የት ወደቀብኝ ብለው ደንግጠው ወደዛ እንደገና ወደ ሽንት ቦታ ወደ ተቀመጡበት ፍለጋ ይሄዳሉ ማለት ነው። እዛ በፍለጋ ተጠምደው እያሉ የወታደር ነገር ተነስ ጫን ሲባል አንድ ጊዜ ተነስቶ በድንኳን ውስጥ ተደርጋ ነው የምትጫነው። እሷ ገና ህፃን ልጅ ናት፣ ደግሞ አትከብድም። እዛች አለ ተብሎ ባዶ ድንኳናቸውን ብድግ አድርገው ይጭኑና ጉዞህን ቀጥል፣ ልጅቱ የለችም። እዛ እሷ ስትድበሰበስ ቆይታ በመጨረሻ ጌጧን አገኘች። ስትመጣ ግን አገር ባዶ ነው፣ ምንም ነገር የለም ማለት ነው። ወታደር በአንድ ጊዜ ተነስቶ ግር ብሎ ሄዷል። ምን ትሆን? ጨለማ ነው፣ ሌሊት ነው። እንግዲህ በጨለማ ስም የብደናበር ደግሞ የሆነ አቅጣጫ ስቼ ጭራሽ ጠፋለሁና ምናልባት ሲመለሱ ለፍለጋ እንኳን እንዲያገኙኝ እዚሁ ቦታ መቀመጥ አለብኝ አሉና በጣም በሳል ነው አስተሳሰባቸው። እዛቸው ቁጭ አሉ ተሸፋፍነው ማለት ነው። እዛ ቁጭ እንዳሉ ነገሩ አድሟቸው በቃ እንደ ሰለባት ይዟቸው እንቅልፍ ነገር ይዟቸው ሄደ ማለት ነው። ያ ሱሐቢ ግን ከኋላ አለ ማለት ነው። ሲነሱ ሲንጫጩ ሲሄድ ሲያይ ሰራዊቱ በቃ ሄደዋልና ተሄዱ በኋላ ደግሞ ያረፉበት ቦታ እቃ ተረስቶ እንደው ምናምን ፍተሻ አድርጎ ነው የሚሄደው ልማዱ። እዚህ መጥቶ ሲዘዋወር እንግዲህ አንድ ከረጢት ወይም ስልቻ ምናምን ተረስቶ እንደው ነው እሱ የሚፈልገው። ሰውንም ያን ነገር ይረሳል ብሎ አላሰበም። የሆነ ሴት ተከናንባ ጥቅልል ብላ ተኝታለች ማለት ነው። እና ምንድነው ይሄ ጥቁር ነገር ኪስ ነው ብሎ ቀረብ ሲል ሰው ነው ማለት ነው። ታንኳርፋለች። ኢና ሊላሂ ወኢና ኢለይሂ ራጂዑን ተረኩል ቢንት አለ። ልጅቷን ትተዋት ሄዱ ማለት ነው ሲል በዚህ በእስትርጃው ብቻ ነቃሁኝ አሉ። ኢና ሊላሂ ወኢና ኢለይሂ ራጂዑን ሲል ድምጹ ስሰማ ነቃሁኝ አሉ አይሻ። ሌላ አንዲት ከልማ አልተናገረም አሉ። ተቅይ ነው በቃ። ለምን ቀረሽ እንዴት ትተውሽ ሄዱ ምናምን እንኳን አላለኝም አለች። ልክ ይሄን ስሰማ እኔ ስነሳ ግመሉን ፊቱን ወደዛ ዞረና ግመሉን አንጥቶ አጠገቤ አበረካ። እርከቢ እንኳን ብሎ ቃል አልተናገረም። ያው ገባኝ ግመሉ ላይ ወጣሁኝ። እንደገና ግመሉን ቃጫውን ይዞ እየሳበ ጉዞ ቀጠልና ነው። በዛ ሁኔታ እንግዲህ እነሱ ሂደዋል። እዛ የሚቀጥለው ኬላ ሲደርሱ በቃ እዚህ እንረፍ እንግዲህ በረሃውን ቆርጠነዋል ተብሎ ያንን በድንኳን ላይ ግመል ላይ ያለ ድንኳን ብድግ ሲያደርጉት ክልፍት አለ። እንዴት ቀለለ ይሄ ነገር ተባለ። ሲከፈት ምንም የለ ባዶ ሀገር ነው ማለት ነው። እና ልጅቱ የለችም ተባለ ማለት ነው። ለነብዩ ነገሯቸው። ዋሂ ካልመጣ ያው ነብዩም እንደማንኛውም ሰው ዋሂ ሲመጣ ነው እንጂ አያውቁም። ከዛ ምን ይብቃን ተባለ። በቃ ያው ቅድም አረፍንበት ቦታ ነው የቀረችው ማለት ነው። ወደዛ ፍለጋ መሄድ አለብን ተብሎ ሰው ይተራመስ ገባ ማለት ነው። በአጋጣሚ ረሰል ሙናፊቂን አለ በዛ ጊዜ አብዱላህ ኢብኑ ኡበይ አጋጣሚዋን አገኘ ጎበዙ እና ነብይ ነኝ እያለ ሚስት እንኳን ስትጠፋ ማያውቅ ምናምን እያለ ውስጡን ያጉረመርም ጀመር። እሱ ጥሩ አገኘሁለት ሚስማር ዛሬ አለና ካድሬዎችን አዘጋጃ እና ይቺ ልጅ እንዴት አድርጋ ሰው ከነ ህይወቱ እያለ ወታደር ትቷት ሲሄድ በጤናዋ ትቀር ይመስላችኋል? ያ ተንኮል አስባ አንድ ጎረምሳ ጋር ተመሳጥራ ነው የቀረችው እያለ ማስወራት ጀመረ ውስጡን ማለት ነው። ሱብሃንአላህ። በዛ ሁኔታ ላይ እያሉ ያው ፈላጊ ሊልኩ እየተዘጋጁ እያለ ያ ሚስኪን ያችን ልጅ ግመሉ ላይ ቅብ አድርጎ ግመሉን እየሳበ ብቅ አለ። አላልኳችሁም አለ ኢብኑ ኡበያ፣ ይኸው ሀጃቸውን አድርገው እኛ እዚህ በእነሱ እንረበሻለን፣ ይኸው ሀጃቸውን ጨርሰው መጡላችሁ ጎረምሶቹ ብሎ ቁጭ። እዛ ጊዜ ሰው ናቸውና እውነትም እንዴት ቀረ እንዴት እንዲህ ሊሆን ቻለ እያለ ሁሉም እንግዲህ ይሄ ሸይጣን ገባና አተራመሳቸው ማለት ነው። እሱ እንግዲህ የሚሰሙትን ሰዎች እየሄደ መርፌ ይወጋል። ይሄ እኮ እንደዚህ የታወቀ አይደለም እንዴ አታውቁም እንዴ? የልጅቱ እኮ ባለጌ ናት፣ በቃ ማንም እንደዚህ እያደረገች በቃ ትጫወትበታለች ሲል ሙናፊቅ ያልሆኑት ሁሉ የዋሆች አሉ አይደለም? አንዳንድ የዋህ ሰው ዝም ብሎ የነገሩትን የሚቀበል ሌሎችም ተቀላቀሉ። የሷ ዘመድ የሚባለው ሚስጦህ የሚባለው ያክስቷ ልጅ ሳይቀር ተቀላቀለ እዛ ሀገር ማለት ነው። እዛ በዚህ ሁኔታ ላይ እየተማሙ ያው ልጅቷ ተገኘች ተባለ። መዲና ገቡ። መዲና ሲገባ ደግሞ ለሴቶች አከፋፈለው ይሄንን ዜና። ሴቶች ያገኙት ወሬ ደግሞ አያድርስ ነው። አይሻ እኮ ጠፍታ ነበር አሉ፣ እንደዚህ ተደርጋ ጎረምሳ ጋር መጣች ምናምን በሙሉ ከተማውን ይብልልቁ ወጣ ማለት ነው።
ያኔ እንግዲህ ወህይም አልመጣ ጸጥ፣ አላህ ለፊትና ሁን ብሎ ያደረገው ነገር ስለሆነ ወልሆ ሸሩ ለኩም እያለ ነው። እና ነብዩ ተጨነቁ፣ ምን ይሁን ይሄ ነገር እንግዲህ ሲመጣ አላህ Subhanahu Wa Ta'ala እነዛን ሰዎች በዛ አጋጣሚ የፈለገው ሀደፉ ተንኮለኞችንና ሙናፊቆችን ማዋረድ ነው። እሷን ነገ ያው ነፃ ሊያወጣት ነው፣ ወህይ ሊመጣ ነው፣ ሊያውጀው ነው አላህ Subhanahu Wa Ta'ala። እነዛ ሰዎች ተንኮለኞች ሰዎች ግን መታወቅ ስላለባቸው እንደዛ አይነት አውሬዎች ተሰግስገው ነው እናንተን ሊያጠፉና ሊያተራምሷቸው የሚችሉትና ኸይር ነው አብሽሩ፣ በሂደት ጥሩ ውጤት ይመጣል ብሎ አበሰራቸው ገና ከመግቢያው ማለት ነው። እና لكل امرئ منهم ما اكتسب من الاثم ለእያንዳንዳቸው የሰሩት ስራ የፈጸሙት ደባ ውጤት ይደርሳቸዋል። እና ሁሉም ታንደኛው በስተቀር ተገረፉ በአደባባይ ኋላ ማለት ነው። 80 ጅራፍ ተሰጣቸው። እና ወለዚ ተወላ ኪብረሁ የተባለው ዋናው አከፋፋይ እብኑ ኡበይ ነው፣ አብዱላህ እብኑ ኡበይ። እሱን ምን አሉ ረሱል፣ አንተ አዛቡን ዐዚም ብሏል አላህ፣ በሰው ደረጃ አዛቡን ዐዚም ሊፈጸም አይችልም አሉ። ለጌታ ትተነሃል፣ እዛው ጌታ ይፋረድህ አሉት። ተውት፣ ሁዱድ ቢደረግለት ይሻለው ነበር ምስኪን። ሌሎቹ ያው ተገርፈው ተውባ አደረጉ። ይሄ ሁኔታ እንግዲህ አላህ ምንድነው የሰው ልጆች ሰው እንደመሆናቸው ሁሉ በኒ አደም ኸጣ ወኸይሩ ኸጣኢነ ተዋቡን ነውና ሰው እንኳን አንድ ነገር ያልጠበቀው ነገር በቤተሰብ ሲከሰት ድብዳ ይሁንብህ፣ በነብዩም ቤት ያልሆነ ወሬ ተወርቶ እንደዚህ ነገር ተፈጥሮ ነበረ ያለ ነገር እኮ ነው፣ ሰው ይፈተናል በሆነውም ባልሆነውም ለማለት ደርስ እንዲሆን ፈልጎ ነው አላህ ይሄን ነገር ያመጣው ማለት ነው። ለውላ ሰሚዕቱሙህ ይህንን አስከፊና ቀፋፊ የሆነ ወሬ በነብዩ ቤተሰብ ደረጃ ስትሰሙት አላቸው እነዛን ወሬውን ያራገቡትን ሰዎች ظن المؤمنون والمؤمنات بأنفسهم خيرا የወንድ አማኞችና የሴት አማኞች መጀመሪያ ወደ ሱአዞን ወደ መጥፎ ጥርጣሬ ከመሄድ በፊት በነፍሳቸው ኸይር ለምን አልገመቱም? እንደ አይሻ ሲዲቃ ቢንቱ ሲዲቅ እንዴት እንዲህ ይሆናል? ኧረ ይሄ ነገር ተንኮለኞች ያደረጉት ነገር እንዳይሆን እንጂ ይሄማ አይመስልም ማለት ነበር የሚጠበቅባቸው አለ አላህ Subhanahu Wa Ta'ala። ተራ ነገር ነው እንዴ? የአቡበክር ልጅ ናት፣ አይሻ ናት፣ የተከበረች ፈቂሃ ናት። እንዴት እንዲህ ታረገዋለህ ብሎ ሲነገራችሁ አይ ይሄ ተስውለ ሸይጣን ነው የተንኮለኞች ወሬ ነው እንጂ ይሄ ነገርማ ሊሆን አይችልም ማለት ትታችሁ እንዳያችሁ እንዳረጋገጣችሁ ናችሁ እንደተቀበላችሁት አለ አላህ። ወቃሉ هذا إفك مبين ይሄንን የሰሙ ሙእሚኖች ወንዶችም ሆነ ሴቶች ይሄ የለየለት ቅጥፈት ነው፣ በምንም አይነት እኛ አናምንም፣ ይሄን ነገር አንቀበልም ማለት ሲገባችሁ በምን ልትቀበሉ ቻላችሁ አለ አላህ Subhanahu Wa Ta'ala። እንዴት ሊሆን ቻለ? አንተ እንኳን ኢማን አለ ብለህ ተራ ሰው ቆረቆራለህ። ሲዲቃ ቢንቱ ሲዲቅ እና ዘውጀቱ ረሱል አሐቡ الناس ኢለይህ እንደዚህ ታረጋለህ ብለህ እንዴት ተቀበልከው አለ። ለእያንዳንዱ ሰው በምንም አይነት አይሆንም። ኢፍኩ ሙቢን የለየለት ግልጽ ነው። አንድ ሰው እንደው መስቶራል ሃል የሆነ ሰው አዲ የሆነ ሰው እንዲህ አጠፋ ቢባል ያህተሚል ልትል ትችላለህ ማለት ነው። ግን በዲን ቂማ የሆነ ሰው ታንተ በላይ አላህን የሚፈራ ታንተ በላይ ዲኑን የሚያውቅ የሆነ ሰው ግን በአይንህ አይተህ እስካላረጋገጥክ ድረስ ወረኛ ስላወራ ብቻ እንዴት ትቀበለዋለህ? ሁስነ ዞን የት ሄደ? ወደ ሰው አዙን ከመሄድ በፊት ገሌማ እንዲህ አያደርግም እናውቀዋለን እናምነዋለን ማለት አይሻልም ነበር እንዴ? እንዲሁ ዝም ብሎ በቁንጥል ሐሳብ ሲመጣ አዎ ልክ ነው እያልክ ከምታራግብ ይላል አላህ Subhanahu Wa Ta'ala። እና ኢፍኩም ሙቢን መባል ነበረበት። ግን አቅላችሁን አልተጠቀማችሁም፣ ስሜታችሁን ጋለባችኋል አላህ Subhanahu Wa Ta'ala። ለውላ ጃኡ ዐለይሂ ቢአርባዓቲ ሹሃዳ እነዛ ደግሞ ወንጀሉ ተፈጽሟል ብለው የሚያወሰሩና የሚያራግቡት እውነት ይሄ ነገር ታመኑበትና እውነት ነው ብለው ካወቁ ለምን አራት ምስክር አላመጡም አለ። ሰውን መወንጀል እኮ ቀላል ነው። አላህን ካልፈራ ዝም ብለህ አንስተህ ትጭናለህ። ግን ያልከው